መዝሙረኛው ዳዊት ምዕራፍ 20 ላይ ታውጡና ለእግዚአብሔር ቃል ክብር እንቆማለን። በጌታ በኢየሱስ ስም አነብላችኋለሁ። እግዚአብሔር በመከራ ቀን ይስማህ፣ የያዕቆብም አምላክ ስም ይጠብቅህ። ከመቅደሱ ረድኤት ይላክልህ፣ ከጽዮንም ደግፎ የያዝህ፣ ቁርባንህንም ሁሉ ያስብልህ፣ የሚቃጠል መስዋዕትህንም ይቀበልልህ፣ የልብህን መሻት ያከናውንልህ። በአንተ ድል ደስ ይበለን፣ በአምላካችን ስም አርማችንን ከፍ እናደርጋለን። እግዚአብሔር የለመንከውን ሁሉ ይፈጽምልህ። አሚን ነው። እንቀመጣለን። ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ እግዚአብሔር በመከራ ቀን ይስማህ የሚል ነው። እግዚአብሔር በመከራ ቀን ይስማክ። ሁል ቀን ብርሃን አይሆንም። ሁል ቀን ጥጋብ አይሆንም። ሁል ቀን መዝሙር አይሆንም። ሁል ቀን ማግኘት አይሆንም። ሁል ቀን መውጣት አይሆንም። ሁል ቀን መሻገር አይሆንም። ሁል ቀን ነገሮች በምንፈልጋቸው አቅጣጫ ይሄዳሉ ማለት አይደለም። መጽሐፍ ቅዱስ በመዝሙረኛው ምዕራፍ 20 ላይ እንደሚናገረው እግዚአብሔር በመከራ ቀን ይስማ ካለ ቀኖች አሉ እና እንደነገርኳችሁ በሰው ሕይወት ውስጥ ሁል ቀን ብርሃን አይሆንም፣ ሁል ቀን ጥጋብ አይሆንም፣ ሁል ቀን ማግኘት አይሆንም፣ ሁል ቀን መዘመር አይሆንም። በመልካም ቀን የያዝናቸው ቁጥሮች በክፉ ቀን ጥሪ አይቀበሉም። በመልካም ቀን አባባ ያሉን በክፉ ቀን እባብ ይሉናል። በመልካም ቀን ያልቆሸሸ ቀሚሳችንን ያራገፉልን ሰዎች በክፉ ቀን ቆሻሻቸውን ይደፉብናል። ይደግመዋለሁ። በመልካም ቀን ያልቆሸሸ ልብሳችንን ያራገፉልን ሰዎች ክፉ ቀን ሲገጥመን ቆሻሻቸውን ይደፉብናል። በመልካም ቀን ሳንጠራቸው የሚገኙ ሰዎች በክፉ ቀን ፈልገን አናገኛቸው እና የመከራ ቀን ክፉ ቀን የሚባል እንዳለ መጽሐፍ ቅዱሳችን ይነግረናል። ለዚህ ነው ዳዊት ሲናገር በዚህ ቦታ ላይ ለመዘምራን አለቃ የዳዊት መዝሙር ይልና እግዚአብሔር በመከራ ቀን ይስማክ ብሎ ይናገራል። ይሄ የሚባል ነገር አለ። የመከራ ቀን የሚባል አለ። ያሰባችሁት ሳይሆን ያላሰባችሁት የሚሆንበት፣ ነገሮች ከፕሮግራም ውጪ የሚሄዱበት ቀን አለ እና በዛ መዝሙረኛው ሲናገር እግዚአብሔር በመከራ ቀን ይስማ አለ። እና ምክንያቱም ህይወት ሁልጊዜ ብርሃን፣ ሁልጊዜ ጥጋብ፣ ሁልጊዜ ዝማሬ፣ ሁልጊዜ እልልታ፣ ሁልጊዜ ፌሽታ በወዳጅ መከበብ ብቻ ስላልሆነ እና እንደነገርኳችሁ ነው። ሁልጊዜ ፈልገነው የማናጣው አምላካችንና ጌታችን እግዚአብሔር ብቻ ስለሆነ ነው እንጂ መልካም ቀን ስንበላ ስንጠጣ፣ በሰርግ መካከል፣ በድግስ መካከል፣ በምርቃት መካከል መኪና እየነዳን ሆኖልን ተሳክቶልን እቁብ ወጥቶልን የተቀበልናቸው ስልኮች ነገሮች ሲበለሻሹና መፍትሄ ስንፈልግ ግን ጥሪ አይቀበሉም ብዬ እንዳልኳችሁ ማለት ነው። እና የስኬት ጫፍ ላይ፣ የድል ጫፍ ላይ፣ የበረከት ጫፍ ላይ ነገሮች መልካምና ቀና መስለው በሄዱበት አቅጣጫ ላይ ስንሆን በቁልምጫ ስም የጠሩን ሰዎች በመከራችን ቀን በቁንጥጫ ይጎነትሉናል ወይም ደግሞ ይገፉናል። በመልካም ቀን highway ላይ ስትሆኑ፣ ነገሮች ሁሉ ፕሮግራማቸውን እንደጠበቁ ሲሄዱ፣ በግራም በቀኝም በወዳጅ ስትከበቡ፣ ኪሳችሁ በደንብ በገንዘብ ሲሞላ ያልቆሸሹ ልብሶቻችሁን የሚያራግፉላችሁ ሰዎች ናቸው። ክፉ ቀን ሲገጥማችሁ፣ ስትደክሙ፣ ነገሮች ባሰባችሁት አቅጣጫ ሳይሆን በሌላ አቅጣጫ ሲሄዱ ቆሻሻ የሚደፉባችሁ። የመከራ ቀን ለአንዳንዶች የደስታ መግለጫ ነው፣ ለሌሎች ደግሞ የአቅማቸው ማሳያ ነው። ልክ እኔና እናንተ በመከራ ውስጥ ስንገባ፣ በችግሩ ውስጥ ስንገባ አንዳንዶች የደስታ መግለጫ ይሆንላቸዋል፣ ሌሎች ደግሞ የአቅማቸው ማሳያ ይሆናል። እንደማይደርሱልን፣ እንደማይችሉ፣ ለዛ ጊዜ ለዛ ችግር ብለው እኛ ጋር መምጣት እንደሚሳናቸው፣ እጅ እንደሚያጥራቸው፣ አቅም እንደሚያንሳቸው ያሳያል። እና የመከራ ቀን by the way ጥሩ መስታወት ነው። የመከራ ቀን ጥሩ ማሳያ ነው። የመከራ ቀን ጥሩ መነጽር ነው ብዬ ልበላችሁ። ምንድን ነው ካላችሁኝ፣ እሱም ለአንዳንዶች ቀኑን ሲጠብቁ ለነበሩ ሰዎች የደስታ መግለጫ ነው። ለሌሎች ደግሞ የአቅማቸው ማሳያ ነው። ምንም ማድረግ እንደማይችሉ የሚያሳዩበት ሁኔታ ነው የመከራ ቀን። እና የመከራ ቀን የሚባል አለ፣ ችግር የለም highway ብቻ ነው ምናምን የሚሉ ሰዎችን እኔ አልሰማም። ህይወት ፈርጀ ብዙ እንደሆነች ነው እማምነው። ከዚህም የተነሳ ታውቃላችሁ የመከራ ቀን መከረኛውን ብቻ አይደለም የሚፈትነው፣ በዙሪያ ያሉ ሰዎችንም ጭምር ይፈትናል። የመከራ ቀን ያ መከረኛውን ሰውዬ ብቻ ሳይሆን በዙሪያ ያሉ ሰዎች ሁሉ የሚፈተኑበት ቀን ነው። በዙሪያችሁ ወንድም አለ፣ እህት አለ፣ አጎት አለ፣ ጓደኛ አለ፣ አገልጋይ አለ፣ ቤተ ክርስቲያን አለች፣ የተለያዩ department ውስጥ የሚያገለግሉ ሰዎች አሉ፣ ወዳጆቻችሁ አሉ። እና የመከራ ቀን ውስጥ መከረኛው ብቻ አይደለም የሚፈተነው። መከረኛው ብቻ አይደለም በዛ ሁኔታ አቅሙ test የሚደረገው። በመከረኛው ዙሪያ ያሉ ሰዎች ሁሉ አቅማቸው የሚፈተንበት ቀን ነው። ጌታ በመከራው ቀን ጴጥሮስ ሲክደው መቶ አለቃው አምኖታል። በመከራ ቀን ጌታን ጴጥሮስ ሲክደው መቶ አለቃው ግን አምኖታል። አንድ ማወቅ ያለባችሁ ነገር ቢኖር እዛም መከራ ውስጥ ሆናችሁ lose የምታረጉትን ብቻ እንዳታስቡ። At the same time በዛኛው side gain የምታረጉት ደግሞ አለ። ወይኔ የተከተለው 3 ዓመት ተኩል ያስተማረው position የሰጠው ጴጥሮስ ቢክደውም በዛ መከራ ውስጥ ሆኖ ግን መቶ አለቃ አምኖታል። እውነትም ይሄ የእግዚአብሔር ልጅ እንደሆነ ብሎ ምስክርነት ሰጥቶታል። ስለዚህ በመከራ ቀን ውስጥ ስትሆኑ የምታጡት ነገር ብቻ እንዳለ ከተሰማችሁ ተሳስታችኋል። እዛ ችግር ውስጥ ሆናችሁ አዎ የምታውቋቸው በስም በቁጥር በአይነት የምታውቋቸውን ነገሮች lose ልታደርጉ ትችላላችሁ። At the same time ግን ምናልባት distance ኡ አላሰማችሁም ይሆናል እንጂ፣ ምናልባት ያላችሁበት ማዕበል በደንብ ተረጋግታችሁ እንድትከታተሉት ጉዳዩ አልፈቀደላችሁም ይሆናል እንጂ፣ በዛ ማዕበል ውስጥ ሆነው ያመኗችሁ፣ በዛ ማዕበል ውስጥ ሆነው አጠገባችሁ የቆሙ የሚረዷችሁ የሚያግዟችሁንም እግዚአብሔር በሌላኛው የህይወታችሁ ገጽ ላይ ይሰጣችኋል፣ ይጨምርላችኋል። መከራ ልክ የሚያስጥላችሁን ብቻ እንዳታስቡት ስለምፈልግ ነው። እና በመከራ ቀን ቀላሉ ነገር ከባድ ይሆናል። ብዙ ማድረግ የሚችሉ ሰዎች ምንም ማድረግ እንደማይችሉ ይሆናሉ። ለሌሎች የሚተርፉ ሰዎች ለራሳቸው እንኳን የማይበቁ ይሆናሉ። የመከራ ቀን ልዩ የሚያደርገው ይሄ ነው። በመከራ ቀን ውስጥ ስትሆኑ ቀላሉ ነገር ከባድ ይሆናል። ስልክ ሰው ጋር መደወል ከባድ ይሆናል። ስልካችሁ ካርድ ያጥረዋል። የታክሲ ወደ ማጣት ሁሉ ትመጣላችሁ። በመደበኛው ጊዜ ቀላል የሚባሉ ነገሮች በመከራ ቀን ግን በጣም serious ይሆናሉ። በመደበኛው ቀን ለብዙዎች የምትተርፉ ሰዎች በመከራችሁ ቀን ለራሳችሁ የማትበቁ እስክትመስሉ ድረስ ትደርሳላችሁ። የመከራ ቀን ማለት በደንብ ስሙኝ። የመከራ ቀን ማለት ክፉ የሚከፋበት ቀን ማለት አይደለም። ጻፉ። የመከራ ቀን ማለት ክፉ የሚከፋበት ቀን ማለት አይደለም። ክፉማ መክፋቱ ባህሪው ነው። ክፉማ መክፋቱ ጸባዩ ነው። ክፉ በመከራ ቀን ብቻ አይደለም ክፉ የሚሆነው። ከመከራ ቀንም በፊት ከመከራ ቀንም በኋላ በመከራም ውስጥ ሆናችሁ ክፉ መክፋቱ ግዴታው ነው። ክፉ ባህሪው ነው። የመከራ ቀን ማለት ክፉ የሚከፋበት ቀን ማለት አይደለም። ጠበቆቻችሁ ጠላቶቻችሁ፣ ደግ የምትሏቸው ነጣቂዎች፣ የሚደግፏችሁ ብላችሁ የምታስቧቸው የሚገፈትሯችሁ ሆነው የሚቀየሩበት ቀን ነው የመከራ ቀን ማለት። በጣም ደስ የሚላችሁ ነገር ልንገራችሁ። በመከራ ቀን ውስጥ የምትፈልጓቸውን ሰዎች ላታገኟቸው ትችላላችሁ። ያልፈለጋችሁትን እግዚአብሔርን ግን ታገኙታላችሁ። እግዚአብሔር anytime anywhere በየትኛውም አይነት ሁኔታ ውስጥ ከእናንተ ጋር ስለሆነ በመከራ ውስጥ በገባችሁ ጊዜ የምትፈልጓቸው ሰዎች ሊኖሩ ይችላሉ። ለዚህ ችግር ይሄ ሰው፣ ለዚህ ጥያቄ ይሄኛው ሰውዬ፣ በዚህ ቦታ ላይ እንደዚህ አደርጋለሁ ብላችሁ ለጥያቄዎቻችሁ ለችግሮቻችሁ መልስ ሊሆኑ የሚችሉ ሰዎችን ፈልጋችሁ ላታገኙ ትችላላችሁ። ለአንድ ችግር አንድ፣ ለብዙ ችግር አንድ መልስ፣ ለብዙ በሽታ አንድ መድኃኒት፣ ለብዙ እንቆቅልሽ አንድ መፍትሄ የሆነውን እግዚአብሔርን ግን አታጡትም። እስቲ በደንብ አድርጋችሁ አሜን በሉ። እግዚአብሔር ዛሬ እንደዚህ ይሆንላችሁ። እግዚአብሔር በመከራችሁ ጊዜ ይስማችሁ። እግዚአብሔር በመከራችሁ ጊዜ ይስማችሁ። እግዚአብሔር በመከራችሁ ጊዜ ይስማችሁ። ጃታታ አሚን ነው። ዛሬ እግዚአብሔር ምስክር፣ ዛሬ የእግዚአብሔርን ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር መጽናናት ተቀብላችሁ ነው የምትሄዱት። እስቲ በደንብ አድርጋችሁ አሜን በሉ። እና በመከራ ውስጥ ሆናችሁ የምትፈተኑ ለአንዳንዶቹ የደስታ መግለጫ ነው፣ ለሌሎቹ ደግሞ የአቅም ማሳያ ነው። መከራ ውስጥ ሆናችሁ ሰው ስላልረዳችሁ እንዳትቀየሙ። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳው አለ፣ ረዳቴ ከወዴት ይምጣ አለ። ተራሮች የሚለው ኪሊማንጃሮ አይደለም። በወቅቱ high position ላይ የነበሩ ሰዎች ማለት ነው። ስልጣን ላይ፣ አቅም፣ ቢዝነስ ላይ፣ የተለያየ አቅም ላይ ያሉ ሰዎችን ነው። ረዳቴ አለ ብር ያለው አይደለም። ረዳቴ ሃይማኖተኛ አይደለም። ረዳቴ እኛ church አይደለም።
ረዳቴ የሆነ አጎቴ ልጅ አይደለም። ረዳቴ ሰውየው ከእግዚአብሔር ዘንድ ነው አለ። ታውቃለህ፣ በየትኛውም ጊዜ፣ በመከራ ጊዜ፣ በተለይም ወሳኝ በምትለው የህይወት ምዕራፍ ጊዜ የሚረዳክ ሰው ብር ያለው ሰው አይደለም። ብር ያለው ሰው አይረዳም። የስጋ ዘመድ አይረዳም። የምታውቀው ሰው አይረዳም። ሰውየው ከእግዚአብሔር ዘንድ ሲሆን ግን ይረዳል። ውለታ ያላደረክለት፣ የማታውቀው፣ ከዚህ በፊት አይተኸው የማታውቀው ሰው ማለት ነው። አንድ ሰው ከኢያሪኮ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች እጅ ገባ። ደበደቡት። በሞትና በሕይወት መካከል አድርገው ትተውት ሄዱ። ካህኑም ትቶት ሄደ፣ ሌዋዊም ትቶት ሄደ። የማያውቀው ሰው መጣ። ከእግዚአብሔር ዘንድ ማለት ከሃይማኖት የማይነሳ፣ ከጥቅም የማይነሳ፣ ከውለታ የማይነሳ ማለት ነው። እንደዚህ ጸልይላችኋለሁ ዛሬ። እግዚአብሔር በመከራችሁ ቀን ይስማችሁ። እግዚአብሔር በመከራችሁ ቀን ይስማችሁ። እግዚአብሔር ቀን በጨለመባችሁ ቀን ይስማችሁ። እግዚአብሔር አምላክ ወዳጆቻችሁ እናንተ መረዳት ባቃታቸው ጊዜ ይስማችሁ፣ ይስማችሁ። አሚን ነው። ጌታ ይባረክ። ወዳጆቼ፣ በጣም clear የሆነ flow ውን የጠበቀ ነገር በምትናገሩ ጊዜ everybody understand ሊያደርጋችሁ ይችላል። ግን የሆነ ቀን አለ በህይወት ውስጥ ቋንቋችሁ ለሰው ግልጽ የማይሆንበት ቀን፣ ስሜታችሁን በአማርኛ መናገር የማትችሉበት ቀን፣ vocabulary ፈልጋችሁ የማታመጡበት ቀን፣ በዛ ቀን እግዚአብሔር ይስማችሁ። በዛ ቀን እግዚአብሔር ይድረስላችሁ። በዛ ቀን እግዚአብሔር ያግዛችሁ። አንድ ቀን አለ ገንዘብ መልስ የማይሰጥበት ቀን አለ። አንድ ቀን አለ ጎበዞች ከእናንተ ጎን መቆም የማይችሉበት ቀን አለ። በዛ ቀን እግዚአብሔር ከጎናችሁ ይቁምላችሁ፣ ይቁምላችሁ እግዚአብሔር ከጎናችሁ። አሜን ነው። እግዚአብሔር በመከራ ቀን ይስማችሁ። እና በመከራ ውስጥ ስትሆኑ የፈለጋችኋቸውን ሰዎች ላታገኟቸው ትችላላችሁ። ያልፈለጋችሁትን እግዚአብሔርን ግን ታገኙታላችሁ። በጣም አብዝታችሁ፣ በጣም በርትታችሁ፣ በጾም፣ በጸሎት፣ በአስራት፣ በመባ፣ በተለያየ ሁኔታ ያልፈለጋችሁትን እግዚአብሔርን ግን any time, any time። እሱ አጫራሽ ጓደኛ አይደለም። ሰው ሲኖር ያጫርሳል፣ ስታጣ ይጨርሳል። እሱ ግን ቢኖርህም ባይኖርህም፣ ብትጨርስም ባትጨርስም ሁልጊዜ ስለ አንተ፣ ሁልጊዜ ስለ አንተ በዛ ይገኛል። አሚን ነው ወይ? ዳዊት ያለው የመከራ ቀን ምን እንደሆነ ታውቃላችሁ? ኃጢአት ያስጨነቀን ቀን ማለት ነው። ጻፉ። ኃጢአት ያስጨነቀን ቀን ማለት ነው የመከራ ቀን ማለት። ኃጢአት በሽታ በመሆኑ ያማል። ስጋችንን፣ ነፍሳችንን፣ መንፈሳችንን ያቆስላል። ኃጢአት በሽታ በመሆኑ ያማል። ኃጢአት በሽታ ነው፣ በሽታ ነው። በሽታ ከሆነ ደግሞ አንድ በሽታ ያማል። በሽታ ስጋን፣ ይሄ ኃጢአት በሽታ ስጋን፣ መንፈስን እና ነፍስን ያቆስላል። ሌላው በሽታ ስጋህን ብቻ ሊያቆስል ይችላል። የስኳር በሽታ ወይም ደግሞ ደም ግፊት or ሌላ በሽታ ብታነሳው ወይ ድንጋይ ቢመታ ብትቆስል ስጋህን ብቻ ሊያቆስለው ይችላል። ኃጢአት የሚባለው ነገር ግን በሽታ ነው፣ ያማል። የሚያም ከሆነ ደግሞ መንፈስህን፣ ስጋህንና ነፍስህን ያቆስላል፣ ያቆስላል፣ ያቆስላል። ኃጢአት ፈሪ ያደርጋል። ኃጢአት ተቅበዝባዥ ያደርጋል። ኃጢአት ህይወትን እንድትጠላው ያደርጋል። ኃጢአት ጨካኝ እንድትሆን ያደርጋል። ጨካኝ እንድትሆን ያደርጋል። አዳም በኃጢአት ምክንያት ነው የፈራው። ቃየል በኃጢአት ምክንያት ነው የተቅበዘበዘው። ይሁዳ መኖርን ህይወትን የጠላው በኃጢአት ምክንያት ነው። ፈርዖን ጨካኝ የሆነው በኃጢአት ምክንያት ነው። ኃጢአት ክፉ ነው። አንድ ነገር ልንገራችሁ። ኃጢአት ስሜቱ ለቀናት እንኳን ይጨንቃል። ስህተት እንዳደረጋችሁ፣ ኃጢአት እንደሰራችሁ ገብቷችሁ ንስሐ መግባት፣ ወደ እግዚአብሔር ፊት መምጣት፣ በፊቱ መውደቅ፣ ያንን እድል እስክታገኙ ድረስ፣ የልባችሁን እስክታወጡ፣ እስክትናዘዙ ድረስ ያለው ስሜት በጣም ነው የሚቆጠቁጠው፣ በጣም ነው የሚረብሸው። ኃጢአት ለቀናት እንዲህ በጣም ስሜትን ከረበሸ ይህንን ስሜት ይዞ ለዘላለም በሲኦል መኖር ደግሞ እንዴት ይረብሻል?
ይሄን ስሜት ይዞ ለዘላለም በሲኦል መኖር፣ ኃጢአተኛ የሆንክበትን ስሜት ይዘህ ማለት ነው። አንዱ በመከራ ቀን ይስማህ የሚለው ኃጢአት ያስጨነቀን ቀን አለ። በኃጢአት ምክንያት ፍርሃት ውስጥ የምትገባበት ጊዜ፣ ከእግዚአብሔርም ከሰውም ፊት የምትሸሽበት ጊዜ፣ ከሃይማኖት የምትርቅበት ጊዜ፣ ከአገልግሎት የምትርቅበት ጊዜ፣ እንደ ደከመ አውቀ እንደ ተሳሳት ገብቶክ ያንን ስሜት experience የምታደርግበት ጊዜ አለ። ብትናገር ሰዎች ይታዘቡኛል ትላለህ። ይሄ ከኔ expect ስለማይደረግ ይቀየሙኛል ትላለህ። ከፊት ይልቅ ለኔ ያላቸው ነገር ይበላሻል ብለህ ስለምታስብ በዛ ሁኔታ ውስጥ አታወራውም፣ አትናገረውም። ብትናገረው መስበኪያ ትሆናለህ። ብትናገረው ብዙ ነገር ይደርስብሃል። ስለዚህ በውስጥ ትይዘዋለህ፣ ታምቀዋለህ። ከዚህ የተነሳ አዳም በኃጢአት ምክንያት ፍርሃትን experience አድርጎ እንደተደበቀ፣ እንደተሸሸገ፣ ባያርቀውም እንደሞከረ፣ ቅጠል እንዳገለደመ እና በዛ ሁኔታ ውስጥ ሆኖ እግዚአብሔር ወደ አዳም መጣ። ወዴት አለህ አለው። ብቻዬን እንደሆንኩ አወቅኩ፣ ፈራው፣ ራቁቴን እንደሆንኩኝ አለ። እግዚአብሔርም አለው ራቁትን እንደሆንክ ማን ነገረህ አለው። ወዳጆቼ በደንብ ስሙኝ። በመከራ ቀን እግዚአብሔር ይስማ የሚለው ቃል ምን ማለት መሰለ? በህይወት ደክመ፣ በህይወት ዝለ፣ ትላንት ከነበረ ጥንካሬ ነገሮች ተለዋውጠው ሰው ነህና በነገሮች ተፈትነ ሳለ በዛ ጥልቅ ስሜት ውስጥ ሆነ ለንስሐ እንኳን አንደበትን መክፈት የማትችልበት ሁኔታ ውስጥ፣ እጅን አንስተ መጸለይ መንበርከክ በማትችልበት ሁኔታ ውስጥ ባትጸልይም፣ ፊቱን እየፈለክ እንኳን ባይመስልህም እግዚአብሔር ይስማ አሜን በል። አልሰማኝም ያልኩን እግዚአብሔር ይስማ አሜን በል። ንገሩልኝ፣ ለውዴ ንገሩልኝ፣ እየፈለግኩ ነው በሉልኝ ብላ እንዳለች ልክ እንደዛ ሴት ውዴን ያገኛችሁት እንደሆነ እየፈለግኩ ነው በሉት እንዳለችው ልክ እንደዛ ሰው ማታ ካቻቲ ላባ እግዚአብሔር አምላክ በደከመ ጊዜ፣ ባቃተ ጊዜ፣ አንተ ከትላንትናው ማንነት በወረድክ ጊዜ እግዚአብሔር ይስማ፣ እግዚአብሔር ይስማ። እስኪ በደንብ አድርገን አሜን በል። ምክንያቱም በድካም ጊዜ ሰዎች አንተን መስማት ማቆም ይጀምራሉ። ኃጢአትህ በተገለጠ ጊዜ ሰዎች ለአንተ ያላቸው appetite ይቆለፋል። ሊሰሙህ አይፈልጉም። ከችግርህ ሊያወጡ አይፈልጉም። Counsel ሊያደርጉ አይፈልጉም። ያማከርካቸው ሰዎች ይማከሩብሃል። ያገዝካቸው ሰዎች ያግቱሃል። እንደዚህ አይነት ሁኔታ ውስጥ ሆነ ከሰውም ከእግዚአብሔርም ተጣልተ የምትኖርበት አንድ ቀን አለ። በዛ ቀን እግዚአብሔር አምላክ ይስማ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደሚል የእግዚአብሔር ቃል አሜን ብትሉ ይሻላችኋል። ገብቶሃል? ነገሮች ከቁጥጥር ውጭ ሆነ ስትቅበዘበዝ እግዚአብሔር ይስማ። ማስረዳት ሲያቅትህ አንተ ጎበዝ ተናጋሪና አስተማሪ እንዳልነበርክ ከየት ተነስቶ የቱ ጋር እንደሆነ ጉዳዩን እንኳን ውሉ በሚጠፋ ጊዜ በዛ ቀን እግዚአብሔር ይስማ። እየጸለይኩላችሁ ነው። ሰዎችን ማስረዳት በማትችልበት የህይወት ችግር ውስጥ በገባ ቀን እግዚአብሔር ይስማ። እግዚአብሔር ይስማ። እግዚአብሔርም ሳምሶንን አሰበው፣ ጸጉሩን ማቆጥቆጥ ጀመራል። በዛ ቀን እግዚአብሔር ያስብህ። በጣም በጣም ትልልቅ ሰዎች ከኔና ከናንተ ይልቅ tangible ነገር የተገለጠባቸው ሰዎች በህይወት መንገድ ደክመው መነሳት አቅቷቸዋል። አከርካሪያቸው ነው የሚሰብሯቸው። ሞራላቸው ሁለተኛ ጊዜ እንዳይነሳ አድርገው ነው የሚያደቋቸው። እግዚአብሔር አምላክ ከእንደነዚህ አይነት ጨካኞች ይሰውርህ። እግዚአብሔር ከእንደነዚህ አይነት ክፉ ሰዎች ይሰውርህ። ገብቶሃል? እንዳትመከር መካሪ ነህ። እንዳይጠቅሱልህ ጥቅሱን ታውቀዋለህ እና እግዚአብሔርም ትፈልገዋለህ እና እንዲህ አይነት confusion ውስጥ የምትገባበት ጊዜ አለ። በዚህ ጊዜ እግዚአብሔር ካልሰማ ማን ይሰማል? የዛን ቀን እኮ everybody ልክ ያንተን weakness እና ችግር ሲሰሙ appetite ኣቸውን የሚቆለፈው፣ ሊሰሙ ሊያዩ አይፈልጉም። ሁሉም እንደያቅሙ የአቅሚቲውን ድንጋይን ይዞ የሚመጣው ሊወግርህ፣ በዛ ቀን እግዚአብሔር ካልሰማ ማን ይሰማል? ያቺ ሴት እኮ እግዚአብሔር ሰምቷት እኮ ነው። ሰማት ጌታ። አመንዝራለች ብሎ አመጧት። ጌታ ግን ሰማት። አንቺ ሴት ከሳሾችሽ ወዴት አሉ አላት። ሰማት። የኔ ጌታ ጣልቃ ገባ በእሷና በከሳሾቿ መካከል። እንደዚህ እባርካቸዋል። በእናንተና በከሳሾቻችሁ መካከል እግዚአብሔር ጣልቃ ይግባ። በእናንተና በፈላጊዎቻችሁ መካከል እግዚአብሔር ጣልቃ ይግባ። እግዚአብሔር ጣልቃ ይግባ። አሜን ነው። አሜን። Praise God። እግዚአብሔር በመከራ ቀን ይስማ ማለት ኃጢአት ያስጨነቀ ቀን ይስማ ማለት ነው። ኃጢአት ያስጨነቀ ቀን ወንድሜ፣ እንኳን አይደለም ኃጢአት ጥጋብ ሁሉ ያስጨንቃል እኮ። ጥጋብ ራሱ ያስጨንቃል። እኛ ሀገር ሁለት ልጆች ነበሩ። እኛ ሰፈር ማህበር አለ፣ ማርያም ማርያም አለ። ሄዱና እዛ ማርያም በልተው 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 መጡ። ማታ ሌሊት ቁንጣን ያዛቸው። ከዛ መጮህ ጀመሩ። ማዬ አሉ፣ ላንቺ ብዬ ነው አሉ። ነገ እንዳይቸግርሽ ብዬ ነው አሉ። ችግር አለ ቤት፣ እንዳይቸግርሽ ብዬ ነው። ለነገ ሁሉ ነው የበሉላቸው የበሉት። እና ጥጋቡ እንኳን ያስጨንቃል፣ እንኳን ኃጢአት። አቤት አንድ ሰው ኃጢአት ሰርቶ ክብር ለጌታ ይሁን ድንቅ ጊዜ ነበረ ይላል እንዴ? ድንቅ ጊዜ ነበረን፣ ምን አይነት ጊዜ እንደነበረ ይላል አይልም እኮ አይልም። በዛ ላይ ደግሞ አለ ሌላው ያስጨንቀዋል። Devil ደግሞ አለ ይጮሃል። ታውቃለህ፣ devil እኮ ስራው ነው ይሄ፣ ያመቻቻል። ከዛ እጅህን ማነው ያስነካል፣ አስነክቶ ራሱ ይጮሃል። ይሄ ስራው ነው። አላየም? ኳስ ሜዳ ላይ ማኑ አስነክተዋቸው ዳኛ ይላሉ፣ ዳኛ ይላሉ። እንዲህ አይነት ሰዎች አሉ እኮ ታውቃለህ። አመቻችተው ይሰጡና ዳኛ ይላሉ። ከዛ ዳኛው ከሰማይ በጽድቅ ይፈርዳል። አሜን ነው። እና እግር ኳስ ራሱ በጣም ረቆ እንደዚህ አለ፣ ኳስ ወደ እጅና እጅ ወደ ኳስ አለ። እግዚአብሔር ራሱ ያውቃል። አየህ እዚህ ኳስ ወደ እጅ ነው፣ እጅ ወደ ኳስ ነው። ይታይና ነው ሪጎሬ ፔናልቲ የሚሰጠው አለ። እግዚአብሔር ይስማ። ሁለተኛ የመከራ ቀን ማለት ወዳጆች የሚከፉበት ቀን ማለት ነው። ወዳጆች የሚከፉበት ቀን ማለት ነው። እግዚአብሔር በመከራ ቀን ይስማ ማለት ወዳጆች በሚከፉበት ቀን ይስማ። ዓለም ሁለት መልክ ነው ያላት። ከዚህ የተነሳ አታምታታም፣ አታጭበረብርም። ዓለም መልኳ ሁለት ነው። አታምታታም፣ ለመለየት አታስቸግርም። ፍቅርና ጥላቻ፣ ሞትና ሕይወት፣ ከፍታና ዝቅታ፣ ማግኘትና ማጣት። ዓለም መልኳ ሁለት ነው። በአንድ በኩል ጥላቻ፣ በሌላ በኩል ፍቅር፣ በአንድ በኩል ማግኘት፣ በሌላ በኩል ማጣት፣ በአንድ በኩል መውጣት፣ በሌላ በኩል መውረድ። ዓለም መልኳ ሁለት ነው። አታስቸግርም፣ አታስቸግርም። ወዳጆች የሚከፉበት ቀን፣ ወዳጆች ጠላቶች የሚሆኑበት ቀን የመከራ ቀን ይባላል። የመከራ ቀን ይባላል። ጠላቶች ጠበቆቻችን ያላቸው ጠላቶቻችን ሲሆኑ፣ ደጋፊዎቻችን ያላቸው ገፍታሪዎቻችን ሲሆኑ፣ የልብ ስብራትና የመንፈስ ቁስላችን እጅግ ልዩ ነው። እጅግ ከባድ ነው። አለ እንደዚህ አይነት ቀን፣ እንደዚህ አይነት ቀን አለ። አንደበት ይሆኑልኛል ብለህ የምትላቸው ሰዎች ባንተ ላይ ክስ የሚያነሱበት ቀን አለ። የመከራ ቀን የሚባለው ቀን ወዳጆች ጠላቶች የሚሆኑበት ቀን፣ ወዳጆች ክፉ የሚሆኑበት ቀን፣ የሚከፉበት ቀን።
ደግሞ they know weakness ህን ያውቃሉ፣ ደካማ ጎንህን ያውቃሉ፣ ስብራት የቱ ጋር እንደሆነ ያውቃሉ፣ የቤትን ኮሪደር ጓዳህን ያውቃሉ፣ አቅምህን ያውቃሉ፣ history ህን ያውቃሉ። ከዚህ የተነሳ ከጠላቶች ብርታት ይልቅ የወዳጅ ክዳት ከባድ ነው። የወዳጅ ክዳት ከባድ ነው። በጣም ብዙ ትላልቅ ሰዎች የወደቁት በጠላቶቻቸው ብርታት አይደለም፣ በወዳጆቻቸው ክዳት ነው። ትልልቅ የእግዚአብሔር ሰዎች fail ያደረጉት በጠላቶቻቸው ብርታት አይደለም፣ ባዶ ከበሬ፣ በመተት፣ በጠቋር፣ በምናምን፣ በተምች፣ በመጋኛ ምናምን አይደለም፣ በወዳጆቻቸው ክፋት ነው። ይሰማል። አስታውስ፣ አቤል የተገደለው በወንድሙ በቃየል እንደሆነ፣ የተገደለው በኃጢአቱ ሳይሆን በጽድቁ እንደሆነ፣ ያዕቆብ ከአባቱ ቤት የኮበለለው በወንድሙ በኤሳው እንደሆነ አስታውስ። ጌታን አድራሻውን የጠቆመ ወንድሙ ይሁዳ እንደሆነ አስታውስ። አስታውስ። የዛ ቀን ማለት ነው የጌታ የመከራው መጀመሪያ ይሁዳ አድራሻውን በገንዘብ ለውጦ የጠቆመ ቀን፣ ጌታ የቱ እንደሆነ ያስያዘ ቀን ነው መከራ የጀመረው። የመከራ ቀን ማለት ወዳጅህ የሚከፋበት ቀን ማለት ነው። ወዳጅህ ለጠላቶች አድራሻን የሚናገርበት ቀን ማለት ነው። ዛሬ እግዚአብሔር ይስማ፣ በዛ ቀን ይስማ። እስቲ በደንብ አድርገህ አሜን በል። ወዳጆች በከፉብህ ቀን እግዚአብሔር ይስማ። ጠበቃዬ ናቸው የምትላቸው ሰዎች ጠላቶች በሆኑብህ ቀን፣ በዛ ቀን የመልስ ምት መናገር አትችልም። መልስ ማዘጋጀት አትችልም። በቂ ማስረጃ ከነበቂ ነጥቡ ከነበቂ ማሳያው ይዘውልህ ይመጣሉ። አለ አሻራቸው አለ። በህይወትህ የማይካድ ታሪካዊ ሂደት ላይ ነበሩ። ከዚህ የተነሳ deny ማድረግ አትችልም። እግዚአብሔር ካልሰማ በስተቀር፣ እግዚአብሔር ካልረዳ በስተቀር፣ እግዚአብሔር ካልመጣልህ በስተቀር። ለዚህ ነው ዳዊት እንደዚህ ያለ፣ የአኪጦፌል ምክር አለው። የአኪጦፌል ምክር በሚበልጥ ምክር ነው የሚፈርሰው። የአኪጦፌል ምክር በጸሎት ነው የሚፈርሰው። እግዚአብሔር አለ የአኪጦፌል ምክር ከንቱ አድርግልኝ አለ። አድርግልኝ፣ የዛን ሰው ምክር ከንቱ አድርግልኝ። ያውቃል፣ ጓዳዬን ያውቃል፣ ብርታቴን ያውቃል፣ ድካሜን ያውቃል። ዛሬም እንደዚሁ ድካማችሁን የሚያውቅ የወዳጃችሁን ምክር እግዚአብሔር ከንቱ ያድርግላችሁ። እግዚአብሔር ከንቱ ያድርግላችሁ። እንደ ካርቶን ዕቃ አሁን በዚህ ሰዓት ፍርስርስ እያለ ያለ ብዙ ምክር አለው። ይኸው እግዚአብሔር ምስክር፣ በጣም ብዙ ምክር አለው። እንደ ቀላል ዕቃ በጣም ብዙ የጠላት ምክር እየፈረሰ ነው። የጠላት ምክር እየፈረሰ ነው። ሊይዛችሁ የሚፈልጋችሁ እየፈረሰ ነው። አንተ ተራ ሰው አይደለም። አንተ ተራ ሰው አይደለም። እዚህ የመጣው እግዚአብሔር ሰማይን ከፍቶ ሊያናግር ነው። እያወራ ያለው እግዚአብሔር ነው። እግዚአብሔር እንደዚህ ይላል፣ የትኛውን ምክር ይማከራሉ፣ ነገር ግን ሲነጋ እንደ ጉም ይተንባቸዋል። በአልጋቸው ላይ ያሰቡት አካል አይይዝላቸው፣ በኢየሱስም አይይዝላቸው። ያዕቆብ ከአባቱ ቤት የኮበለለው፣ ከአባቱ ቤት የወጣው በወንድሙ በኤሳው ምክንያት ነው። እንዲህ ብለህ ጻፍ፣ ወንድም አገር የሚያሳጣ ሊሆን ይችላል። ወንድም አይደለም ስራ፣ አይደለም አገልግሎት፣ አገር ሁሉ ሊያሳጣ ይችላል። እግዚአብሔር ይስማ። የዛን ቀን ይኸውልህ ማንም አይሰማም። ለመሰለህ በበቂ ማስረጃ ባናት ባናቱ ነው የሚለቅብህ። በበቂ ማስረጃ ነው የሚነሳብህ። የዳዊት ጸሎትን ስታነቡት እግዚአብሔር በመከራ ቀን ይስማ ማለት ወዳጆችህ በሚከፉበት ቀን ማለት ነው። ዛሬ እኮ ስብከትም ጸሎትም ነው እየሰማችሁ ያለው። እግዚአብሔር በመከራ ቀን ይስማ፣ ወዳጆችህ በሚከፉበት ቀን ይስማ። የወዳጅ ክዳት ክፉ ነው ወንድሜ፣ ቀላል እንዳይመስልህ። የወዳጅ ክዳት በየትኛው በር በየትኛው ኮሪደር ሚስጥር ኪስህን ሁሉ ነው የሚያውቀው። ወዳጅህ ሚስጥር ኪስህን ሁሉ ያውቃል። እግዚአብሔር ይስማ። አለመስማቱ ብቻ አይደለም የሚከፋው፣ ሌላ ሰው እንዳይሰማ ሁሉ መስራቱ ነው ደግሞ የሚከፋው። አልሰማም ብሎ ቢተው ጥሩ ነው። አለመስማቱ ብቻ ሳይሆን የሚያበቃው ባለመስማት ብቻ አያቆምም። ሌሎች ሁሉ እንዳይሰሙ ይሰራል።
በቃ አልሰማውም ብሎ አይተውም። ሌሎች ሁሉ እንዳይሰማ ነው የሚሰማ። በዛ ቀን እግዚአብሔር ካልሰማ ማን ይሰማ? ማንም አይሰማም። By the way ብትጮህ ብትፈርጥ፣ አቤት እንደ ዮሴፍን አይተዋል። እግዚአብሔር እኮ ነው የሰማው። እጁ ላይ እኮ በቂ ማስረጃ ተገኝቷል። ጨርቁን ጥላበት እኮ ነው የሄደችው። እና ጨርቁን ጥላበት የሄደችው እርሻ ሲያርስ ነው እንዴ? ምንም ማስተባበያ አያስፈልገውም እኮ፣ በበቂ ማስረጃ እኮ ነው የተገኘው። እንዲህ እኮ የሚባልበት ቀን አለ እኮ። ወዳጅ ሲከዳ በበቂ ማስረጃ ለጠላት አሳልፎ ይሰጣል። የዛን ቀን ማስተባበል እንኳን አትችልም። በዛን ጊዜ የልብህን ስብራት የመንፈስህን ቁስል ሊሰማ የሚችለው እግዚአብሔር ብቻ ነው። በየትኛውም ነጥብ ብታጣቅስ ማንም አይሰማም፣ አይሰማህም። እግዚአብሔር ይስማ። በተለይ በተለይ ይሄ ቃል ታውቃላችሁ፣ ለኢትዮጵያ አገልጋዮች በቁስላቸው ላይ እንደ ዘይት ሲፈሳ ያሉ ይኸው እግዚአብሔር ምስክር፣ ለኢትዮጵያ በቁስላቸው እግዚአብሔር ነው የተናገረ፣ በቁስላቸው ላይ እንደ ዘይት ይፈሳል። ምክንያቱም በጣም ብዙ የሚሰማቸው አጥተው ከአገልግሎት የወጡ፣ ከቤተ ክርስቲያን የወጡ፣ ጆሮ የሚሰጣቸው አጥተው በስብራት ውስጥ ያሉ አንገት የደፉ ብዙ ሰዎች አሉ። እግዚአብሔር ባሉበት ሁኔታ ይስማቸው። እግዚአብሔር ይስማቸው። ምክንያቱም እግዚአብሔር ከሰማ ተከሰ በገባህበት ወህኒ ቤት ባለማዕረግ ያደርግሃል። እግዚአብሔር ከሰማ ሰውን ባይሰማ ተከሰ በገባህበት ወህኒ ቤት ውስጥ አለቃ ያደርግሃል፣ ባለማዕረግ ያደርግሃል። እግዚአብሔር ይስማ። ይሄ ቀኝ እጅህ ኪስህ እንደዚህ ይገባል አይደል? የኔ ልጅ አልኩት፣ እጅህ ኪስህ እስከሚገባ ባለው difference ውስጥ እግዚአብሔር ቀድሞ ይግባ። እንዴት ብዬ ልበል? እግዚአብሔር ይስማ። አሚን ነው ወይ? ሶስተኛ የመከራ ቀን ማለት ምን ማለት መሰላችሁ? የመከራ ቀን የሚለው ቃል ያገለገልካቸው ጀርባቸውን የሚሰጡበት ቀን ማለት ነው። ያገለገልካቸው ጀርባቸውን የሚሰጡበት ቀን ማለት ነው። ያገለገልካቸው ጀርባቸውን የሚሰጡበት ቀን ማለት ነው። ጳውሎስ መሞቻው ደርሷል። የቁም እስረኛ ሆኗል። የጢሞቴዎስን መልእክት በሚጽፍበት ጊዜ ዴማስ አለ ይሄንን ዓለም ወዶ ከኔ ተለይቷል አለ። ጳውሎስን ያሳመመው የሞት ፍርደኛ መሆኑ ወይም የቁም እስረኛ ከመሆኑ በላይ የዴማስ ጳውሎስን መክዳቱ ነው። ተምሮ እንዳልተማረ መሆኑ። የመከራ ቀን ከሚባሉት ቀኖች መካከል ለአገልጋይና ለክርስቲያን ያገለገልካቸው ሰዎች ጀርባቸውን የሚሰጡበት ቀን ያ ቀን የመከራ ቀን ነው። በዛ ቀን ተምረው እንዳልተማረ፣ ተጽናንተው እንዳልተጽናኑ፣ ከችግራቸው ወጥተው እንዳልወጡ፣ ፈውስ እንዳልሆንክላቸው ህመም ይሆኑብሃል። ኃይል እንዳልሆንክላቸው ያቆስሉሃል። አንዱ የመከራ ቀን ያገለገልካቸው ጀርባቸውን የሚሰጡበት ቀን፣ ያጽናናሃቸው ሰዎች፣ አጠገባቸው ሄደ አይዟችሁ ያልካቸው ሰዎች ጀርባቸውን የሚያዞሩበት ቀን የመከራ ቀን ነው። እግዚአብሔር በመከራ ቀን ይስማ። ያገለገልካቸው ጀርባቸውን በሰጡህ ቀን ይስማ። ተምረው እንዳልተማረ፣ ተጠቅመው እንዳልተጠቀሙ፣ ታግዘው እንዳልታገዙ፣ ተረድተው እንዳልተረዱ፣ ተጽናንተው እንዳልተጽናኑ በሆኑ ቀን በዛ ላይ ታውቃለህ፣ ጳውሎስ የሞት ፍርደኛ ነው፣ የቁም እስረኛ ነው። እዛ ሁኔታ ውስጥ ሆኖ ጳውሎስን በጣም ያሳመመው እስረኛ ከመሆኑ በላይ ዴማስ እሱ መክዳቱ ነው። እግዚአብሔር ይስማችሁ። ደግሞ እግዚአብሔር ሲሰማችሁ ምን አይነት አሰማም እንደሚሰማችሁ እንዴት አትለኝም? እበለኝ። ከነጥብ በኋላ ያለው ሁሉ እያጠጋጋ ነው የሚሰማ። ታውቃለህ፣ አባትህ ምን መልካም ነገር አለው ብሎ እንደሚያፈላልግ፣ ልጄን ልረዳው የምችልበት ምን የሆነች ምክንያት reason አለች ብሎ ሰዎች አንተን ጠልፈው የሚጥሉበት reason ነው የሚፈልጉት። የእነሱ ተቃራኒ አምላክህ በምን ቀዳዳ እንዴት አድርጌ በየትኛው ሁኔታ ላግዘው ብሎ እንደሚፈልግ፣ በየትኛው ሁኔታ እንዴት አድርጌ ልርዳው ህይወቱን ላስቀጥለው። አሚን ነው። አራተኛ የመከራ ቀን ማለት በበሽታ የወደክበት ቀን ማለት ነው። የማትፈልገውን በሽታ ስም የሰማህበት ቀን ማለት ነው። የማትፈልገውን በሽታ ስም የሰማህበት ቀን። የቆምነው የወደቅንበት ቀን ጻፉ። የቀላ ነው የጠቆርንበት ቀን።
እግዚአብሔር ይስማ ማለት እሱ እማትፈልገው አይነት በሽታ የተነገረ ቀን፣ በዛ ቀን እግዚአብሔር እኮ የሚሰማ እንኳን የማይመስልበት ሁኔታ እኮ አለ። አንዳንዴ እግዚአብሔር እናንተን መስማት ያቆመበት የሚመስላችሁ ጊዜ የለም። አሁን ዝም ብዬ ነው እንጂ ማነበንበው የኔን ጉዳይ ሳይተውም አይቀርም፣ it's okay ብሎ normal ሆኖበታል መሰለኝ። በቃ እንደው የማትፈልጉትን ሪፖርት በሰማችሁበት በዛ ቀን ከርሞ አድሮ ሰንብቶ አይደለም። የማትፈልጉትን ሪፖርት፣ any kind of report በቢዝነሳችሁ፣ በጤናችሁ፣ በስራችሁ፣ በህይወታችሁ በዛ ቀን እግዚአብሔር ይስማችሁ። አሚን ነው ወይ? አንተ አዲስ አበባ ሆነ እናት ክፍለ ሀገር ሆና ልትደርስ በማትችልበት ኪሎ ሜትር ውስጥ መታመሟን ሰምተህ መድረስ በማትችልበት፣ ታክሲ መያዝ በማትችልበት ሁኔታ ውስጥ እንዲህ አይነት ነገር በሰማህበት በዛ ቀን እግዚአብሔር ይስማ፣ እግዚአብሔር ይስማ። ይኸው እንደዚህ ባረኩ። ኪሎ ሜትሩ ይጠርልህ፣ ማለት ኪሎ ሜትሩ ይጠርልህ። አንዳንድ ጊዜ እኮ ትላለህ መሞቷ ካልቀረ አንዴ ልያት ብለህ ማለት ነው። ሳትሞት ልድረስ ብለህ የቸኮልክ ቀን መኪናው ይበላሻል፣ ትራፊክ ያስቆማል፣ መንገዱ ይዘጋል። በጌታ በኢየሱስ ስም አንተ መጥፎ ነገር በሰማ በዛ ቀን every traffic ፍሰቱ ይስተካከልልህ። አሚን ነው። አምስተኛ፣ በአደጋ ቀን ማለት ነው። በመከራ ቀን ማለት በአደጋ ቀን ማለት ነው። በአደጋ ቀን፣ በአደጋ ቀን by the way በሰላም ወጥተህ የገባኸው አደጋ ስለሌለ አይደለም፣ እያየልህ ስላሻገረ ነው። እሱ እያየልህ አንተ ሳታይ፣ አንተ ዝም ብለህ የሄድክ አንተ አላየኸውም፣ እሱን ያየልህ። ስንቱን ነገር መሰለ እያየልህ የተሻገርከው። ስማ፣ እንኳን አይደለም የተኛ የነቃም ከአደጋ አያመልጥም። አልሰማኸኝም ያልኩት እንኳን አይደለም የተኛ የነቃም ከአደጋ አያመልጥም። አይተ ሳይሆን አይቶልህ ነው ያመለጥከው። በአደጋ ቀን ማለት በአደጋ ቀን እግዚአብሔር ይስማ። አንተ ሳታይ መንገድ ነው ብለህ ጉድጓድ ተቆፍሮ መሄጃ መስሎ አሁን ካሁን አሁን ካሁን ገባ ብሎ ሲጠብቁ በዛን ቅጽበት እግዚአብሔር ይስማ። እኔ በይውላችሁ from the bottom of my heart ከምባርካችሁ በረከት አንዱ በህይወት እስካላችሁ በሙሉ አካላችሁ ኑሩ። አሜን። በሙሉ አካላችሁ ያኑራችሁ፣ በሙሉ ሰውነታችሁ ኑሩ። አሜን። እኔ በጣም ሰውን ከምባርክበት በረከት እኔ ራሴ በህይወት እስካላችሁ ድረስ በሙሉ ሰውነቴ ነበርኩ ተብሎ እንደተጻፈ፣ በሙሉ ሰውነቴ ነበርኩ ተብሎ እንደተጻፈ ከሰውነት ክፍላችሁ ከሰውነት አካላችሁ አንድ ሳይጎልባችሁ በጌታ በኢየሱስ ስም ደግፋችሁ እንጂ ሳትደገፉ፣ ሳትደገፉ በማንም ላይ ሸክም ሳትሆኑ እግዚአብሔር አምላክ መኝታችሁን አንጥፎ ይጥራችሁ፣ እንደሚወስዳችሁ ነግሯችሁ በኢየሱስ ስም የውሻ ሞት አትሞቱ። ደማችሁ መንገድ ላይ አይፈስም። ወደ እናንተ የሚወረወር ቀስት ሁሉ ይሰበራል። ወጥመድ ሁሉ ይሰበራል። እግዚአብሔር ይስማ፣ እግዚአብሔር ይስማ። እንደውም አንዳንዶቻችሁ አሁን በዚህ ሰዓት ፋይላችሁ፣ record ኣችሁ፣ ፋይላችሁ እየተስተካከለ ነው። Positive የሆነው negative እየሆነ ነው። ማታታካቺና ማታላፋ positive የሆነው ነገር positive የሆነው ስኳር positive የሆነው negative፣ HIV positive የሆነው negative፣ የትኛውም አይነት positive የሆነ ነገር negative፣ negative፣ negative። ፍርድ ቤት ያለ፣ ባንክ ቤት ያለ፣ የተለያየ መስሪያ ቤት ላይ ያለ bad የሆነ ሪፖርት ሁሉ በኢየሱስ ስም ይስተካከልላችሁ። በኢየሱስ ስም ይስተካከልላችሁ።
ስድስተኛ፣ ቋንቋ ባጠራችሁና ባጣችሁ ቀን ማለት ነው።
Ancient ዕብራይስጥ እነዚህ ስድስት ነገሮች ይናገራል። ይሄ በመከራ ቀን የሚለውን ቃል ቋንቋ ባጠረ ቀን፣ በችግር ውስጥ ሆነ ቃላት ባጠረህ ቀን፣ ማብራራት ባቃተህ ቀን እግዚአብሔር ዝምታ ራሱ ለሱ ንግግር ነው። ጌታ እኮ አንተ የአይሁድ ንጉሥ ነህ ሲሉ ጸጥ፣ ንጉሥ ጸጥ። ከዛ ጻፉለት ከላይ። እንደውም አንድ ቆንጆ ነገር በቀደም ስንጫወት ነበር። ህይወትህ እግርጌ ላይ ጦር፣ ራስጌ ላይ ንጉስነትህን በማይካድበት ሁኔታ ነው የሚያኖርህ እግዚአብሔር። ከግርጌ የሚወጉ ሰዎች ሊኖሩ ይችላሉ። ከራስጌ ግን ማዕረግህን ሊነኩት አይችሉም። Let me tell you፣ የከበቡ ሰዎች፣ እንደ ጠላት የተነሱብህ ሰዎች፣ ጦር የሰበቁብህ ሰዎች፣ የተነሱብህ ሰዎች ሊነኩ የሚችሉት እግርጌህን ነው። እግርጌ ላይ ጦር ሰብቀዋል። ራስጌ ላይ ያለውን ሹመት። ለዚህ ነው ጌታ ኢየሱስን ጎኑን በጦር ይወጉታል፣ ጀርባውን በጅራፍ ይገርፉታል። ራስጌው ላይ ያለውን የአይሁድ ንጉሥ የሚለውን ግን ማን ይነካዋል? ማን ይነካዋል? ማን ይነካዋል? ማን ይነካዋል? በጠላት ተከባሃል ማለት እግዚአብሔር ካሰበልህ position እና destiny ቀርተሃል ማለት አይደል። በግራና በቀኝ ብዙ bad ነገሮች ታያለህ ማለት፣ ሞት አጥልቷል ማለት ትንሣኤ የለም ማለት አይደለም። ጌታ እንደዚህ አለ፣ እኔ አለ ትንሣኤና ሕይወት ነኝ አለ። Any የሞተባችሁ ነገር ቢኖር ዛሬ በሕይወት ይኖራል። የወጣባችሁ አዋጅ ቢኖር ይገለበጣል። እግዚአብሔር በእናንተና በዛ ነገር መካከል ጣልቃ ይገባል። ዳዊት እንዳለ በእኔና በሞት መካከል አንድ እርምጃ ቀረ አለ። በዛን ጊዜ ግን እግዚአብሔር ጣልቃ ገባ። ሳኦል ብዙ ዘመን ይፈልገው ነበረ፣ እግዚአብሔር ግን አሳልፎ አልሰጠው። ልክ እንደዚህ ለሚፈልጋችሁ አሳልፎ አይሰጣችሁ። አሜን ነው ወይ? እግዚአብሔር በመከራ ቀን ይስማ፣ የያዕቆብ አምላክ ስም ይጠብቅህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ደግፎ የያዝህ። ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ይቀበልልህ፣ የልብህን መሻት ይስጥህ፣ እቅድህን ሁሉ ያከናውንልህ።